በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች፣ የእመብዙኃን የቅድስተ ቅዱሳን የድንግል ማርያም የአስራትና የመስቀሉ ስር ያደራ ልጆች፣ የቤተ ክርስቲያን ባላደራዎች፣ የኢየሩሳሌም ሰማያዊት የጽዮን ተስፈኞች፣ የቅዱሳን ሁሉ ወዳጆች፣ አዕይንተ እግዚአብሔር ካህናት አባቶች፣ ላይካነ ምስጢር ዲያቆናት ወንድሞች፣ እንዲሁም ምዕመናን ምዕመናት እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን የተፈጠርለትን ዓላማ እንድንፈጽም የረዳን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ መጥለቂያው በፈጠራቸው ፍጡራን የከበረና የተመሰገነ ይሁን። እንግዲህ መምህራን ባሉበት መናገር አስቸጋሪ ነው። ለመታዘዝ ያህል እንደ ቆምኩ አስባችሁ አጠር ያለች ደቂቃ ከኔ ጋር እንቆያለን። የምንቆይበት ደቂቃ ርዕሳችን በአንዳች አትጨነቁ የሚል ይሆናል። እስቲ አብረን እንበል። ብዙ ናችሁ፣ ድምጻችሁ ግን አንሷል። በአንዳች በሉ አትጨነቁ። ርዕሱን እንኳን ይዛችሁ ብትሄዱ ለእኔ ትልቅ ትምህርት ነው። እስቲ አንዴ ድገሙት። በአንዳች አትጨነቁ። የትምህርታችን መሰረታዊ ዓላማ የምንኖርባት ይቺ ያረጀች ዓለም መከራዋ፣ ስቃይዋ፣ ፈተናዋ፣ ጭንቋ በዝቷልና እዛ ውስጥ እንደ መኖራችን መጠን ጭንቅ አለ፣ ፈተና አለና በዛ ጭንቅና ፈተና እንዳንጨነቅ ይልቁንም እንድንረጋጋና እንድናስብ ስለሚያስፈልግ በዚህች ርዕስ 10 ደቂቃ እንቆያለን። ወገኖቼ ዘመኑ መጨነቅ ሳይሆን ማሰብ ነው የሚፈልገው። እስቲ በሉ ዘመኑ በሉ መጨነቅ ሳይሆን ማሰብ ነው የሚፈልገው። መጽሐፍ እንዲህ ይላል፣ እንደ ባለ አእምሮ አስብ ይላል። እንደምን አስብ? እንደ ባለ አእምሮ። ይሄኛው ዘመን እንደ ባለ አእምሮ የምናስብበት ነው። በየዓመቱ የምናለቅስበት፣ በየዓመቱ የምንጨነቅበት መሆን የለበትም። ቁጭ ብለን የምናስብበት፣ የምናስተውልበት፣ የምንመረምርበት፣ መንገድ የምንጀምርበት፣ የምንነሳበት፣ በአቋም የምንታይበት ዘመን ነው። ዝም ብለን እያለቀስን የምንኖርበት አይደለም። አዎ ሰማዕትነት ስራችን ነው፣ ኑሯችን ነው፣ ሕይወታችን ነው። ነገር ግን ዝም ብሎ አይደለም። ቤተ ክርስቲያን እንድትሻገር ነው ሰማዕትነት የሚያስፈልገው። ያለንበት ዘመን ግን እንዲህ አይደለም። ስለዚህ ከመጨነቅ ወጥተን ማስተዋል፣ ማሰብ፣ መመርመር፣ አቋም መያዝ፣ ራስን መፈተሽ፣ የጋ ነኝ፣ ምንድነው ማድረግ ያለብኝ፣ ለሀገሬ ለቤተ ክርስቲያኔ ምንድነው ማድረግ ያለብኝ ብለን የምንጠይቅበት ሰዓት ነው እንጂ ዝም ብለን የምንጨነቅበት አይደለም። ዘመኑ አስጨናቂ ነው፣ ምንም ድርድር የለውም። የተጻፈ ነው፣ አዲስ አይደለም። ሐዋርያው ቅዱስ ጳውሎስ ነው በአንዳች አትጨነቁ ያለው። ቃሉ ላይ እመጣበታለሁ። ከዛ ቀድሞ ግን ጭንቅ እንደሆነ ይናገራል ደግሞ ዘመኑ። ይሄኛውን ኃይለ ቃል የምናገኘው በፊልጵስዩስ ምዕራፍ 4 ላይ ነው። በምን አትበሉ የሚለው በአንዳች አትጨነቁ የሚለው ነው። በሌላ ምዕራፍ ቅዱስ ጢሞቴዎስን ግን ዘመኑ የጭንቀት እንደሆነ ይነግረዋል። እንዲህ ነው የሚለው፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ደግሞ ከዚህ ራቅ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ይሄ ዘመን አሁን አይደለም። አንተ ደግሞ ምን በል ነው የሚለው? ከዚህ ምን በል፣ ከዚህ ምን በል። አስተውላችኋል? እኛ ላይ መታየት የለበትም ይሄ ግብ። ይልቁንም እንዲህ ከሚያደርጉት ምን በል ነው የሚለው? ራቅ፣ ዞር በል፣ ገሸሽ በል። ይሄኛው ዘመን የሚያስጨንቅ ነው ስንል እንዲህ ያሉ ተግባራት የሚፈጸሙባቸው ናቸው። ዛሬ ግን ጨካኞች የበረቱበት ሰዓት ነው። ማን የበረታበት? ጨካኞች። ጨካኞች ብለን ወቅሰን ከሰን ጣት ጠቁመን ብቻ የምናልፍ አይደለም።
እንደ ባለ አእምሮ እምናስብ እንጂ። አዎ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዓለም ዓይን እንዴት እየታየች ነው? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ እንዴት እየታየች ነው? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እኔ ልብ ውስጥ እንደምን ያለችው ብለን ልንጠይቅ ይገባል። ልንመረምር ይገባል። ልናስተውል ይገባል። ያስተዋልን እንደሆን የመረመርን እንደሆን የመፍትሄ ባለቤት እግዚአብሔር ከማን ጋር ይሆናል? ከኛ ጋር ይሆናል። የመፍትሄው ባለቤት እግዚአብሔር ከኛ ጋር ከሆነ ጭንቅ ይርቃል፣ ሰላም ይሰፍናል። እኛ ሰላም የምንሻው ከሌላ ሰፈር፣ ሰላም የምንጠብቀው ከሌላ አካባቢ፣ እረፍት የምንሻው ከሌላ አካባቢ እንዴት ይሆናል? ያን ሰላም፣ ያን እረፍት፣ ያን መረጋጋት ለማግኘት ከጭንቀት ወጥተን እንደ ባለ አእምሮ ማሰብ፣ እንደ ባለ አእምሮ ስናስብ ዘመኑን በደንብ እንረዳዋለን። ሞት አፋፋችን ደጃችን ላይ ቆሟል። ስለዚህ ምን እናድርግ? የሞት ደውል እየተደወለ የንስሐ ጉዳይ ዞር ብለን የማናይ ብዙዎች ነን። ወደ ንስሐ እንቅረብ፣ ወደ ንስሐ እንቅረብ ወገኖቼ። ሞት በረሃ ያሉት ጋር ከደረሰ እኛ ጋማ እየሰማችሁ ነው። የሞቱት ጋር ከደረሰ ሞት እኛ ጋማ እንዴት? ራሳቸውን የለዩት ጋር፣ ድንጋይ ተንተርሰው ያሉት ጋር፣ ቅጠል ለብሰው ያሉት ጋር ሞት በዚህ ጭካኔ ከሄደ እኛ ጋማ እንዴት? የትላንትናው ሞት ምክንያት ነበረው፣ የዛሬው ግን የለውም። እየሰማችሁኝ ነው? አዎ፣ የትላንት ወዲያው ሞት ሰዎች ነንና ምክንያት ይኖራል። ጦርነት ምክንያት ሊሆን ይችላል። ሹመት ሽልማት ምክንያት ሊሆን ይችላል። ሌሎች ነገሮችም። የትላንትናው ሞት እንዲያ ነው። ዛሬ አጠገባችን ያለው ሞት ግን እንዲህ አይደለም፣ እንዲህ አይደለም። የማጥፋት ዘመቻ ነው። ምንም ወደ ኋላ አንልም። ይሄን ቆም ብለን ልናስብ ይገባል። ኦርቶዶክሳዊ ተዋሕዶን የማጥፋት ዓላማ ነው። ስለዚህ ምን እናድርግ? እናስብ እንደ ባለ አእምሮ ቆም እንበል። ዛሬም ሆዴ ይሙላ ደረቴ ይቅላ ማለት እንተው። ዛሬም ያማረ የተወደደውን መናፈቅ እንተው። ቆም እንበል። ዘመኑን መሻገር የምንችለው በቅድስና ነው። ንስሐ እንግባ። ዘመኑን መሻገር የምንችለው በቅድስና ነው። በፍቅር፣ በትህትና፣ በይቅርታ፣ በበጎነት እንመላለስ። ያ ካልሆነ ውሸት ነው። ሻማ እያበሩ መመላለስ ሳይሆን ልብን ለእግዚአብሔር ማስረከብ ያስፈልጋል። ጧፋችንን እንዲቀበል፣ መብራታችንን እንዲቀበል፣ ምህላችንን እንዲቀበል ልባችን ተሰጥቷል ለእግዚአብሔር። እውነት በምክረ ካህን ስር ነን፣ እንመካከራለን፣ እንፈተሻለን። አለም ለምን ጭንቀት ላይ ነን? በአንዳች ምን አትበሉ ወገኖች፣ አትጨነቁ። እንዲህ ነው የሚለው ኃይለ ቃሉ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ጌታ ምንድን ነው? ጌታ ምንድን ነው አለ? ቅርብ ነው። አራቀንም። አሁን የራቀ አልመሰለንም ወገኖቼ። ለምን መሰለን? ለምን የራቀ መሰለን? ልባችን ከፈቃዱ ከሐሳቡ ከሕጉ ርቋል። ልቦናችን ለእግዚአብሔር ፈቃድ የተንበረከከ ሳይሆን ለዓለም ሐሳብና ፈቃድ የተንበረከከ ነው። ልባችን ለእግዚአብሔር ፈቃድ የተንበረከከ ሲሆን ለሐሳባችን ለስሜታችን የተንበረከከ ነው። እያረጀች እየወደቀች እየሞተች ያለች ዓለም ላይ ዛሬም እንጓጓላታለን፣ ዛሬም እናፍቃታለን። በዛውም ላይ በወንድማችን ላይ እንነሳለን፣ በእህታችን ላይ እንነሳለን፣ በባለቤቶቻችን ላይ እንነሳለን። ክፉ ሐሳብ አእምሯችን ወጥሮ ይዞታል። እንዴት ብሎ ታዲያ ሰላም ይመጣል? እንዴት ብሎ ረፍት ይገኛል? እንዴት ብላ ቤተ ክርስቲያን ታርፋለች? ግድ የላችሁም፣ ጣቶቻችን ወደኛ እናዙራቸው። ቆም እንበል፣ እንቀደስ፣ እንለወጥ፣ እንታመን። በመታመን ውስጥ ከሄድን እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ አንዳች የሚጎልብን አንዳች የምናጣው ጠይቀን የምናጣው ነገር የለም። ግን ልመናችን እንደ ፈቃዱ ይሁን። ልመናችን እንደምን ይሁን? ከኔ ጋር ናችሁ ወገኖች? አደከምኳችሁ? ልመናችን እንደምን ይሁን? ልመናችን እንደ ፈቃዱ ከሆነ መልስ አለን። መጽሐፍ እንዳለ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል።
እንደሰማን ብናምን እንቀበላለን ያለው። ሰላም ናፍቆናል አልናፈቀንም? ሰላም እናገኝ ዘንድ እንደ ፈቃዱ ሰላምን ስጠን እንበለው፣ ፍቅርን አድለን እንበለው፣ በረከትን አድለን እንበለው። ፍቅር እያመነጨን ነው ታዲያ። ሰላምን እያሻን እየፈለግን እየተከተልን ነው ታዲያ ሰላም እንፈልገው። ሐዋርያው ቅዱስ ጳውሎስ ዝቅ ይልና ይሄን ይመክረናል። በአንዳች አትጨነቁ ካለ በኋላ ተመልከቱ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃልና። በቀረውስ ወንድሞች ሆይ እውነት የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ። እየሰማችሁ ነው። ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አልፎም ከደቀ መዛሙርቱ የሰማነው ጸብ፣ ክርክር ነው እንዴ? አድመኝነት፣ መለያየት ነው እንዴ? ምንፍቅና ነው እንዴ? መገፋፋት ነው እንዴ? በዘር በጎጥ ውስጥ መወሸቅ ነው እንዴ? አይደለም። ይህን አልተማርንም። ስለዚህ አንዳች እንዳያስጨንቀን በተማርነው መኖር አለብን። በተማርነው እንድኖር እግዚአብሔር ይርዳል። እሱስ ፈቃዱ ነው። ፈቃዳችን ከፈቃዱ ያስታርቅልን። እህቶች፣ ወንድሞች፣ እናት አባቶች ግድ የላቸውም። ልናርፍ ከሆነ በተለይም ይችን የደከምንላትን ወዝ እንባ ደማችንን ያንጠፈጠፍንላትን አገር ለትውልድ ልናሻግር ከሆነ ከአባቶች የወረስናትን ቤተክርስቲያን ለትውልድ መዳኛ እናሻግራት እንደሆነ በቅድስና እንመላለስ፣ በፍቅር እንሁን፣ በእርቅ እንሁን፣ ከሐሜት እንውጣ። ቅድም ከተጠቀሱት ክፉ ሐሳባት እንራቅ፣ እንለይ። ይሄ የለም ወይ እኛ ቤት ውስጥ? ይሄ እኛ ጎረቤት ውስጥ የለም ወይ? እኛ አካባቢ ውስጥ የለም ወይ? መለያየቱ የለም ወይ? ጸብ ክርክሩ የለም ወይ? ጥላቻው የለም ወይ? በጎሪጥ መተያየቱ የለም ወይ? አለ። ይሄ ሳይጸዳ ከእግዚአብሔር በረከት ማግኘት አይቻልም። ከእግዚአብሔር የሆነውን በረከት እንድናገኝ በዚህ መንፈስ መመላለስ አለብን። ይሄን ያደረግን እንደሆነ የሰላም አምላክ ከኛ ጋር ይሆናል። የማን አምላክ? የሰላም አምላክ መድኃኔ ዓለም ክርስቶስ ከኛ ጋር ይሆናል። እሱን የምንናፍቅ ከሆነ እውነተኛውን ሰላም ለሀገራችን፣ እውነተኛውን ሰላም ለጎረቤታችን፣ እውነተኛውን ሰላም ለቤታችን የምንናፍቅ ከሆነ በጎ ኖሬ እናስብ፣ መልካም የሆነውን እንመኝ፣ በበጎ ሐሳብ ውስጥ እንመላለስ። እግዚአብሔር ለእኛ የሚያስባት ሐሳብ ቅን ሐሳብ፣ በጎ ሐሳብ፣ መልካም ሐሳብ መሆኗን አምነን በፊቱ እንንበርከክ። እየተጨነቅን ከሆነ ልጆች አይደለንም ማለት ነው። እየሰማችሁ ነው? ምን አይደለንም ማለት ነው? ስለዚህ መጨነቅ ካለብን ልጅ ስለመሆን ነው። ስለመራቡ፣ ስለመጣማቱ፣ ስለ ጦርነቱ፣ ስለ ሌላው ክፋት ሳይሆን እኔ በእውነት የአባቴ የአምላኬ የእግዚአብሔር ልጅ ነኝ፣ እንደ ልጅ እየተመላለስኩ ነው፣ ልጅ ሆኜ እየኖርኩ ነው ብለን እንጠይቅ። ከዛ በኋላ ቅድም በወንጌል ሲነገር እንደሰማችሁት የሚገፋንን ነገር፣ የሚያስጨንቀን ነገር እስሩ፣ ጎመዱ፣ ሰይፉ አያስጨንቅ። አዎ መልካም ስንሆን፣ አዎ እውነተኛ ስንሆን፣ አዎ የፍቅር ሰው ስንሆን መከራ አለ። እሱ መከራ ግን የክብር ነው። ስለዚህ መከራ መጣ ስንባል በዓመት፣ መከራ መጣ ሲባል በችግር ጊዜ ሳይሆን ሁል ጊዜ በእግዚአብሔር ፊት የከበረ ማንነት ሊኖረን ይገባል። ቅዱስ ሕይወት፣ በጎ ሕይወት፣ የፍቅር ሰው መሆን መቻል አለብን። ወገኖቼ በዚህ ከቀጠለ በዓመት ሳይሆን በቀን በቀን የምንገናኝበት ሰዓት ይመጣል። በመከራ በቀን በቀን ከመገናኘት መድኃኔዓለም ይጠብቀን። አሜን አትሉ? በመከራ በቀን በቀን ከመገናኘት ማን ይጠብቀን? አሁን በዓመት ነው አይደል? ዓመት ደንቆናል አይደል? ከተኛን አይቀርም፣ ካንቀላፋን አይቀርም። እንነሳ፣ እንንቃ፣ እንለይ። ሃይማኖትን ከዘር ከጎጥ ከጎሳ እናውጣ። አንድ አድርጋ የምትሰበስበውን ቤተ ክርስቲያን ካላጠፋ ዲያብሎስ አይተኛም። ይህን እወቁ። ማንም ላይ ጣታችን አንዘርጋ፣ እኛ እንቀደስ። መብት የለውም። ከዛ በኋላ እየሰማችሁ ፈትሹ ራሳችሁን፣ እንፈትሽ ራሳችንን። በጎጥና በጎሳ አልተከፋፈልንም። ክርስቶስ ስንት ነው? አንዱ ክርስቶስ የሞተለትን ሰው ስንት ቦታ ከፈል ነው?
መጠቋቆሙን ትተን ወደ ልቦናችን ተመልሰን መንግስትንም ጠብቀን ለማለት ያስችለናል። ጠብቀን የጠበቀን አይደለም እንዲህ ልንናገር እንችላለን፣ መብታችን ነው። ጠብቀን የጠበቀን አይደለም። ክፉዎች ከሆኑ አራጆቹ፣ አጥፊዎች ከሆኑ ይጠብቀን ዘንድ ይገባዋል። እንዲያ እንዲሆን ግን እኛ በአንድ ልብ፣ እኛ በአንድ መንፈስ፣ እኛ በአንድ አቋም ልንኖር ይገባል። ተከፋፍለን ተበታትነን አይደለም። ይኸውላችሁ አደራ አለብን። ቅድም በሰላምታዬ ላይ እንዳልኩት የቤተ ክርስቲያን ባላደራዎች ብለናል። የሚቀጥለው ትውልድ ከኛ ይጠብቃታል ይህችን ቤተ ክርስቲያን። የመዳን መንገድ በእሷ ውስጥ ነውና ልጅነት የሚኖረው ቤተክርስቲያን ስትኖር፣ ክህነት ሲኖር ነው። ክህነትን ከምንጩ ለማድረግ ይኸው ዝቋላ ላይ ወጥቷል። ነገ የት ነው የሚገባው? እየሰማችሁ ነው ወይ? እዚህ ላይ ካላመረርን መቼ ልናመር ነው? እዚህ ላይ ካልተቆጣን መቼ ልንቆጣ ነው? ረሃቡን፣ ጽሙን፣ ጭንቁን፣ ችግሩን ትተነዋል፣ አልፈነዋል በክርስቶስ። ከክርስቶስ የሚያጣብቁ አባቶች ከታረዱ ምን ልንሆን ነው? ወዴት ልንሄድ ነው? ልንቆም ይገባል። ጠዋትና ማታ ልንበረከክ ይገባል። ልናለቅስ ይገባል። ልንማጸን ይገባል። ይሄ በኔ የሆነ ጌታ ሆይ አስተካክለኝ ልንል ይገባል። እንደ ዮናስ እኔን ጣሉኝ መርከቢቱ ታርፋለች እንዳለ እኔ ነኝ ጥፋተኛው፣ እኔ ነኝ ኃጢአተኛው፣ እኔ ነኝ ወንጀለኛው፣ በእኔ ክፋት ይሆነ በሉ። የተጣላችሁ ካላችሁ ታረቁ። እግዚአብሔር አይሸወድም ወገኖች። በዚህ ስፍራ አሁን በዚህ ቅጽር ውስጥ ይልቁንም ይህ ድምፅ የሚሰማ ቦታ ያላችሁ ሰዎች የተጣላችሁ ካላችሁ ታረቁ። ያለዛ አይታለልም እግዚአብሔር። የተገፋፋችሁ ካላችሁ ተስተካከሉ። እግዚአብሔር ነጭ በመልበስ፣ እግዚአብሔር ጥቁር በመልበስ፣ እግዚአብሔር መብራት በማብራት አይሸወድም። ከሁሉ በፊት ምናችን ይፈልጋል? ልባችንን። ልባችን ንጹሕ በረት ሊሆን ይገባል። ለሱ ማደሪያ ንጹሕ ስፍራ ሊሆን ይገባል። ያ የሚሆነው ደግሞ በይቅርታ ልብ፣ በፍቅር ልብ፣ በተዋረደ መንፈስ በካህን እግር ስር ስንቀመጥ ነው። ካህናት አባቶቼ ከዚህ በኋላ ዘመኑ አርጅቷል። ልጆቻችሁን ሰብስባችሁ ቤተ ክርስቲያናቸውን እንዴት እንደሚጠብቁ፣ ለቤተ ክርስቲያናቸው እንዴት እንደሚታዘዙ፣ ቤተ ክርስቲያን እንዴት እንደሚያቀኑ ልትመክሩ ይገባል። ልጅ አይደለም ልትሉ ይገባል። ካፈነገጠ ይፈልግልህ አባቱ በስር ሆኖ በአገባብ ሊማር ይገባል። ያለበለዛ የውሸት ኑሮ ይሆናል ኑሯችሁ። ነገ ደጅ ላይ ነው እኮ ሰማዕትነቱ፣ በቃ አለቀ። እንዴ ጫካ ላይ ያሉት ብዙ የሚያፈሩት እኛ ተኝተን እንድናድር የሚጸልዩት ከታረዱ በኋላ ምንድን ነው የምንጠብቀው? ምንድን ነው ያለው? ይሄ ወደ ልባችን ካልመለሰ፣ ይሄ በፊቱ ካላንበረከከን የትኛው መንገድ ነው ወደ እግዚአብሔር የሚያመጣ? እግዚአብሔር አምላክ ወደ ልባችን ይመልሳል። በማስተዋል ሆነን በመስሪያ ቤት፣ በጓዳ፣ በመንደር፣ በሁሉ ስፍራ ሰውን ያከበረ ስራ እንድንሰራ አምላክ ይርዳል። ሰው ተዋርዶ ነው ወገኖቼ እየጠፋን ያለ ነው። ሰው ምን ሆኖ ነው? ምን ሆኗል? ተዋርዷል። ሰውን የማያከብር ስራ አትስሩ። ደግሜ እላለሁ፣ ከዚህ በፊት እንዳልኩ አስባለሁ። በእጆቻችሁ ላይ ደም ካለ፣ በእጆቻችሁ ላይ ላብ ካለ፣ በእጆቻችሁ ላይ እንባ ካለ እጠቡ፣ አስወግዱት። ያለዛ ምሕረት የለም፣ ያለዛ ሰላም የለም፣ ያለዛ እረፍት የለም። በቢሮ አካባቢ፣ በቤት፣ በትዳር ውስጥ፣ በተለያየ ስፍራ እንባ ካለባችሁ አስተካክሉ። ሰባኪ ከሆን እንዲህ ነው መንገር ያለብን። እንድንድን አይደለም የምናወራው፣ እንድናርፍ አይደለም የምናወራው። ልናርፍ ከሆነ ይሄ ያስፈልገናል። እጆቻችን ይታጠቡ፣ ይንጹ፣ ይንጹ። ከሐሜት እንውጣ፣ ከክፋት እንውጣ፣ ከክፉ ሐሳብ እንውጣ። በጎውን እንያዝ፣ በበጎ ልብ እንመላለስ። በጎውን ከያዝን እግዚአብሔር ከኛ ጋር ይሆናል። የማጠቃለያ ጥቅሴ አሁን የከበበን ክፉ ነገር የእርሱ ስንሆን እንወጣዋለን። መውጫውን ምን ያደርግልናል? ያዘጋጅልናል። የማ ስንሆን? አሁን ጠይቅ። እኔ እግዚአብሔር ነኝ። ውሎዬ፣ አዳሬ፣ መሰንበቻዬ፣ ሐሳቤ፣ እቅዴ፣ ፈቃዴ የእግዚአብሔር ነው የሚያደርገኝ ወይስ የዲያብሎስ ብለን እንጠይቅ። በዚህ ሰዓት የተራቡ፣ የተጠሙ፣ የታረዙ፣ በሰቆቃ ውስጥ ያሉ፣ ሰይፍ ተስሎ ዙሪያቸው ላይ የከበባቸው ሰዎች እያሉ እኛ ተደላድለን ስለመተኛት፣ ጠግበን ስለመብላት፣ ስለሌላው ነገር ነው የምንጨነቅ። የዛሬ 20 ዓመት፣ የዛሬ 10 ዓመት፣ የዛሬ 5 ዓመት ስለምንሰራው ነው የምናስበው። ይሄ ሰዓቱ አይደለም። አሁን ምድሪቱ ማረፍ ያስፈልጋታል። ምድሪቱ እንድታርፍ እንጸልይ። ወደ ልባችን እንመለስ። የይቅርታ ሰው እንሁን፣ የፍቅር ሰው እንሁን። በፍቅር ስንሆን፣ በይቅርታ ስንሆን፣ በይቅርታ ምልልስ ውስጥ እግዚአብሔር መውጫውን ያዘጋጅልናል። እንዲህ ነው የሚለው። ከከበበን ፈተና እንዴት እንደምንወጣ ሲናገር ሐዋርያው ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁምና ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ፈተና ላይ ነን አይደለም? እንደ ኦርቶዶክሳዊ ፈተና ላይ ነን፣ እንደ ሀገር ፈተና ላይ ነን። ከዚህ ፈተና የምንወጣው በትዕግስት ሆነን በፊቱ በምስጋና ስንቆም ነው። በምስጋና ስንቆም በፊቱ ስንንበረከክ መውጫውን ምን ይልልናል? ያበጅልናል። በተጥባበ ነገር ብቻ አሁን ከከበበን መከራ መውጣት አንችልም ወገኖች። አሜሪካ፣ ጀርመን እንትና ነይልም በማለት ከከበበን መከራ አንወጣም። እውነተኛ ሰላም ያለው ክርስቶስ ጋር ነው። እውነተኛውን ሰላም ክርስቶስን ወደ ቤታችን፣ ወደ ጓዳችን፣ ወደ ኑሯችን፣ ወደ ልባችን ከጠራ ነው እናርፋለን። እውነተኛውን ሰላም የያዘ እግዚአብሔር፣ እውነተኛው ሰላም እግዚአብሔር ከመካከላችን ሆኖ ሰላም፣ ፍቅር፣ አንድነት እንዲያድለን ቅዱስ ፈቃዱ ይሁንልን። እግዚአብሔር አባታችን፣ ወላዲተ አምላክ እናታችን፣ ተዋሕዶ ሃይማኖታችን፣ መስቀል መከታችን፣ መንግሥተ ሰማያት ርስት ቤታችን ብሎ ታምኖ ጸንቶ መኖርን ለሁላችን ያድለን። ወስብሐት ለእግዚአብሔር።